ሰላም በያላችሁበት የተወደዳችሁ ተመልካቾቻችን፣ ከሀዲያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። በዞኑ የሕዝብን ተጠቃሚነት ለማረጋገጥ እየተሰሩ ያሉ ስራዎች አበረታች መሆናቸውን የፌዴራልና የክልል የሕዝብ ተወካዮች ምክር ቤት አባላት ተናገሩ። በሆሳዕና ከተማ እየተሰሩ የሚገኙ የልማት ስራዎች ለነዋሪዎች በእግር የመጓዝ ልማድ እያዳበረ መሆኑን አንዳንድ የሆሳዕና ከተማ ነዋሪዎች ተናገሩ። ህብረተሰቡ የኩላሊት ህመም ተጋላጭነትን መከላከል የሚያስችል የጤና ምርመራ ባህል ማዳበር እንዳለበት የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት ገለጸ። ከውጭ ሩሲያውያን ፑቲን ከትራምፕ ጋር በሚኖራቸው ስብሰባ ሰላምን ተስፋ እንደሚያደርጉ ገለጹ። ከዜናዎቹ ጋር ምንትዋብ እያሱ ነኝ። አብራችሁን ቆዩ። በዞኑ የህዝብን ተጠቃሚነት ለማረጋገጥ እየተሰሩ ያሉ ስራዎች አበረታች መሆናቸውን የፌዴራልና የክልል የህዝብ ተወካዮች ምክር ቤት አባላት ተናገሩ። አባላቱ ከወከላቸው ህዝብ ጋር ያደረጉትን ውይይት አስመልክቶ ማጠቃለያ በሆሳዕና ከተማ አካሂደዋል። ባልደረባችን ፋሲል ወንድሙ ያጠናቀረውን ዘገባ ምህረት መለሰ ታቀርበዋለች።
የፌዴራልና የክልል የሕዝብ ተወካዮች ምክር ቤት አባላት በሪፖርታቸው እንዳነሱት በዞኑ ህብረተሰቡን ከተረጂነት ወደ ምርታማነት ለማሸጋገር በግብርናው ዘርፍ እየተሰሩ ያሉት ስራዎች አበረታች መሆናቸውን ጠቅሰው ተጠናክረው መቀጠል እንዳለባቸውም አስገንዝበዋል። የህዝቡ የልማትና መልካም አስተዳደር ጥያቄዎችን ለመፍታት በየደረጃው እየተሰሩ ያሉ ጅምር ስራዎችን አድንቀው በዘላቂነት ለመፍታት ክትትልና ድጋፍ ይሻልም ብለዋል።
ግብርና ላይ የአፈር ማዳበሪያ አቅርቦትን አስመልክቶ መንግስት ያደረገውን ድጋፍ እና ወቅታዊነቱ ላይም ማህበረሰባችን ትልቅ አድናቆት አቅርበዋል። ነገር ግን በማጓጓዝ ላይና በተለይ ከመንገድ ብልሽት ጋር ተያይዞና በስርጭት ላይ የተወሰኑ ችግሮች እንዳሉ ይሄ በቀጣይ መስተካከል አለበት የሚለውን እንደገና የዩሪያ ማዳበሪያ ያልደረሳቸው አካባቢዎች እንዳሉም አቅርቧል።
እንደ ምስራቅ ባድዋቾ በቆርጋ ቀበሌ ላይ ተገኝተን ከተረጂነት ለመላቀቅ በሚደረገው ጥረት ላይ እየተሰሩ ያሉ ስራዎችን እናቶች የሴፍትኔት እናቶች በማህበር ተደራጅተው ዶሮ እርባታ ላይ መሰማራታቸውን በአካል ያየንበት ሁኔታ አለ።
የመቲንቾሲ ድልድይ መተላለፊያው ወድቆ ነው፣ already ሊወድቅ ነው እና እዛ ጋር የዞን ድጋፍ ቢደረግ የሚል ሀሳብ አለ። ምክንያቱም ብዙ ቀበሌያትን የሚያገናኝ ነው እና ህብረተሰቡ በዛ መንገድ ነው ወደ ቦነሻም ወደ አላባም ወደ ከቤች ወይም ደግሞ ወደ ሌሞም ላይታች የሚለው ማለት ነው።
የአፈር ማዳበሪያ አቅርቦት ስርጭት መሻሻል የህዝብ ተጠቃሚነትን ያረጋገጠ መሆኑ አባላቱ አንስተዋል። በትራንስፖርት አገልግሎት አሰጣጥ ዙሪያ ትርፍ መጫን፣ ታሪፍን መሰረት ያላደረገ ክፍያ፣ የቁጥጥርና ክትትል ክፍተት ከህዝብ የተነሱ ቅሬታዎች ናቸው። በፌዴራልና በክልል መንግስታት ተጀምረው ያልተጠናቀቁ የገጠር መንገድና የንጹህ መጠጥ ውሃ ፕሮጀክት መጓተት ዞኑ አጽንኦት ሰጥቶ ሊሰራበት እንደሚገባም አንስተዋል።
ከዚህ ቀደም በዩራፕ የተሰሩት ወደ ገጠር መንገድ ላይ የተካተቱ መንገዶች በግልጽ ሊነገራቸው ይገባል የሚል አሁን በተደጋጋሚ እየተነሱ ያሉት ከዚህ በፊት በዩራፕ ፕሮግራም ውስጥ ላይ የታቀፉ አሁን የተበላሹ እንደገና ደግሞ ህብረተሰቡ በራሱ መንገድ ደግሞ አዋጥቶ ሰርቶ ጠጠራ ያለበሱ እየተባሉ እየቀረቡ ያሉ ሰፊ መንገዶች አሉ። እያንዳንዱ በእያንዳንዱ አካባቢ ላይ ያለው መንገድ ከዋና ከተሞቻቸው ተነስቶ እስከ ማዕከል ያሉ መንገዶች ናቸውና እነኚህ ነገሮች ምላሽ ቢሰጡ የሚሉ።
ከግንብቹ ሰልፊ ኡማሮ መንገድ በ2018 ዓመተ ምህረት ላይ ይሰራል ተብሎ ተቀምጧል። ግን ከፍ ባለ ቶን ነው የተቀመጠው። በእርግጥ ከግንብቹ ሁማሮ በጣም ተቸግረዋል። መንገዱ ሙሉ በሙሉ ተቋርጧል። ሞተሩ እንኳን መሄድ አይችልም። ስለዚህ አማረው ነው የሚያነሱትና እሱ የቅድሚያ ቅድሚያ ተሰጥቶ የሚሰራበት ሂደት ላይ ቢኬድ ጥሩ ነው የምላለኝ።
ሆሳዕና ዋስ ገበታ መሄድ አይቻልም። ከዋስ ገበታ ወደ አምቦር ወደ ሆመቾ መሄድ አይቻልም። በበጋ ላይ የሚካሄዱ መንገዶች ከዚህ ወደ ከሆሳዕና ሞርስጦ ደርሶ ሞርስጦ መንገድ በችግር ነው የሚደረሰው። እንደገና ከሞርስጦ በኋላ ወደ ሞቾሶ ክላስተር፣ ቆሴ፣ ቸቾ፣ ሶዳ፣ ሲኮ ወደ ጌሜዶ እና ከዛም ዞሮ ወደ ፉገጃ የሚሄዱ ብዙ መንገዶች ናቸው መጋቢ መንገዶች ያሉት። እነዛም መንገዶች በሙሉ በአንዳንድ በጊዜ ባለመጠገን ጥቃቅን በሆኑ ችግሮች ምክንያት መንገዶቹ ዝግ ሆኖ ህዝቡ በጣም ህመምተኞችን አምቡላንስ እንኳን መንቀሳቀስ ወደማይችልበት፣ ህመምተኞች ወደዚህ መውጣት መግባት የማይችሉበት፣ ነግዶ ተንቀሳቅሶ የሚኖሩ ሰዎች፣ ገቢ አግኝተው ለመንግስት ግብር የሚገብሩ ሰዎችም ጭምር ችግር ውስጥ የወደቁበት ሁኔታ ነው ያለው።
በትምህርት ቤቶች የመማሪያ መጽሐፍና መምህራን አለመሟላት በትምህርት አሰጣጥ ዙሪያ ክፍተት እየተፈጠረ መሆኑን ጠቁመዋል። የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ የህዝብ ልማትና የመልካም አስተዳደር ጥያቄዎች በየደረጃው ለመፍታት በሁሉም ዘርፎች ከህዝብ ጋር በቅንጅት እየተሰራ መሆኑን አንስተዋል።
ህዝባችንም ጋር ያለው ነገር ተስፋ ይሰጣል የተባለው ትክክል ነው። ጥያቄዎቹ ምንም ጥያቄ የላቸውም። ጥያቄዎቹ ትክክል ናቸው። እነዚህን ጥያቄዎች ለመፍታት ግን ህዝቡ፣ መንግስትና ሁላችንም ተረባርበን በቅደም ተከተል ችግሮቹ የተፈቱ አሉት።
የነዳጅ አቅርቦት እጥረትን ምክንያት በማድረግ በትራንስፖርት አሰጣጥ ላይ የጸጥታ ችግር እንዳይፈጠር በቅርበት ክትትል እየተደረገ እየተሰራ መሆኑን ተናግረዋል። ምርትና ምርታማነትን ለማሳደግ በቂ የአፈር ማዳበሪያ ስርጭት መደረጉንም አንስተዋል። የፌዴራል ምክር ቤት አባል ዶክተር አብርሃም አለማየሁ የህዝቡን የልማትና የመልካም አስተዳደር ጥያቄዎችን ለመፍታት በዞኑ የተሰሩ ስራዎች ተስፋ ሰጪ መሆናቸውን በመስክ ምልከታ ማረጋገጥ ችለናልም ብለዋል።
ሄደን ያየናቸው ነገሮች በጣም በርካታ የተመዘገቡ በርካታ ውጤቶች አሉ። እውነት ለመናገር የሚታዩ ነው ማለት ነው። ግብርና ላይ ገቢም ላይ በደንብ የተሰሩ ነገሮች አሉ። ወረዳዎች እኮ እንደዛ እየተጨነቁ የ2 ወር የአንድ ወር የከፈሉበት ሁኔታ አለ፣ ደሞዛቸውን ማለት ነው። ስለዚህ ያ የተደረገውን ጥረት የሚያሳይ ነው። ትምህርትም ላይ ያየናቸው ነገሮች የሚመሰገኑ ናቸው። ስምንተኛ ላይ ስድስተኛ ላይ የተመዘገበ ውጤት ትልቅ ነው። ስለዚህ ከዛ ከመውደቅ ተነስቶ እንደገና ውጤት ማምጣት መቻል ትልቅ ነው።
የሀዲያ ዞን ምክር ቤት ዋና አፈ ጉባኤ ወይዘሮ ቴነሽ ሙልጌታ በሁሉም ዘርፎች የህዝብ ተጠቃሚነት እንዲሰፍን የምክር ቤት አባላት የመስክ ምልከታና ውይይት ማድረጋቸውን ጠቁመዋል። በየወቅቱ ከህዝብ የሚነሱ ጥያቄዎችን ለመፍታት ዞኑ እየሰራ ያለው ስራ አበረታች መሆኑን አንስተው በቀጣይ የሚታዩ ጉድለቶችን በዘላቂነት መቅረፍ ያስፈልጋል ነው ያሉት።
የፌዴራልና የክልል የሕዝብ ተወካዮች ምክር ቤት አባላት የመረጣቸውን ሕዝብ ተጠቃሚነት ለማረጋገጥ የበኩላቸውን እንዲወጡ ተጠቆመ። በኮንተብ 02 ምርጫ ክልል የተመረጡ የፌዴራልና የክልል የሕዝብ ተወካዮች ምክር ቤት አባላት ከመረጣቸው ሕዝብ ጋር በልማትና በመልካም አስተዳደር ጉዳዮች ላይ በሚሻ ወረዳ ውይይት አድርገዋል። ቤተልሔም ደመቀ ተጨማሪ አላት።
በውይይት መድረኩ የመክፈቻ ንግግር ያደረጉት የሚሻ ወረዳ ዋና አፈ ጉባኤ ወይዘሮ በላይነሽ ኦሶሮ እንደተናገሩት በስድስተኛ ዙር ሀገራዊ ምርጫ በኮንተብ 02 ምርጫ ጣቢያ የተመረጡ የሕዝብ ተወካዮች ምክር ቤት አባላት ከተመረጡ ሕዝብ ጋር በልማትና በመልካም አስተዳደር ጉዳዮች ላይ በተለያዩ ጊዜያት ከሕዝቡ ጋር ውይይት አካሂደዋል። በዚህም ከሕዝቡ የተነሱ ጥያቄዎችን በመቀበል ለሚመለከታቸው አካላት በማቅረብ የተሻለ ለውጥ እየተገኘ መሆኑን አንስተው እስካሁን ተጠይቀው ያልተመለሱና አዳዲስ የልማትና የመልካም አስተዳደር ጉዳዮች ላይ ከመረጠው ሕዝብ ጋር ውይይት በማድረግ ቀጣይ የመፍትሄ አቅጣጫ ማስቀመጥ እንደሚገባም ገልጸዋል። የፌዴራልና የክልል ሕዝብ ተወካዮች ምክር ቤት አባላት ጋር በተደረገ ውይይት ላይ የተሳተፉት የሚሻ ወረዳ ሕዝብ ሚሻ ወረዳ በርካታ ወረዳዎችን በማፍራት ረጅም ዕድሜ ያስቆጠረ ጥንታዊ ወረዳ ቢሆንም እንደ እድሜው ብዙ የልማቱ ተጠቃሚ ሳይሆን መቆየቱን አንስተዋል። ከዚህም ጋር ተያይዞ ለወረዳው የሚመጥን ፍትሐዊ የበጀትና የመሰረተ ልማት ተጠቃሚነት መረጋገጥ እንዳለበትም ተናግረዋል። የመንገድና የትራንስፖርት አገልግሎት ተጠቃሚነትን ለማረጋገጥ በተለይም ከሆሳዕና ሞርስጦ የም ዞን የሚያገናኝ መንገድ ለበርካታ ዓመታት የመልካም አስተዳደር ጥያቄ ሆኖ መቆየቱን አንስተው ይህም በትራንስፖርት አገልግሎት ላይ አላስፈላጊ የታሪፍ ጭማሪና እንግልት እያደረሰ መሆኑንም ጠቁመዋል።
አረብ ሀገር፣ ከደቡብ አፍሪካ፣ ከተለያዩ አገር ጥፍሮቻችን ተቃጥሎ የሰሩት መንገድ ዛሬ ባዶ ነው። ነገር ግን አመልክተን አመልክተን ጠይቀን ጠይቀን መፍትሄ ያጣን ጉዳይ ነው። ከደማላ እስከ ሱጠም አቋርጦ ማርቤትን አቋርጦ አሽዋላን አቋርጦ ሞርስጦ ይገባል ተብሎ የተባለ መንገድ የዋሽታ ሆኖ ነው ቀረ።
የአስፋልቱ አይደለም፣ ትክክለኛ የጠጠር መንገድ የለንም። መንገድ በመኪና ግማሹን መንገድ በእግራችን ነው የምንመጣው ስራ ልንሰራ የመንግስትን ስራ ለመስራት ማለት ነው። ምናልባት ጊዜ ዘመን መጥቶ በእናንተም ጊዜ በሌሎች ጊዜ የዚህ መንገድ ችግር ቢቀረፍ።
ወረዳው ተጀምረው ያልተጠናቀቁ የመሰረተ ልማት ስራዎች በወቅቱ አለመጠናቀቅ በመንግስትና በሕዝብ ላይ አሉታዊ ተጽዕኖ መፍጠሩን ተናግረው በየቦታው የተጀመሩ የመሰረተ ልማት ስራዎችን መንግስት በማጠናቀቅ ለአገልግሎት ክፍት ማድረግ እንደሚገባም ተናግረዋል።
የአሸዋላባቼ ሌላ ጣቢያ ማለት ነው። ስለዚህ ለስሙ ተባለ እንጂ እስካሁን ድረስ ምንም አይነት መፍትሄ ያልተገኘበት ስራ ቢባል ጤና ጣቢያ ነው። ስለዚህ የዚህም ጉዳይ ቢታይ።
የመንግስት ሰራተኞች ደሞዝ በወቅቱ ያለመከፈል፣ የትምህርት ጥራት እና ከጊዜ ወደ ጊዜ እየተባባሰ የመጣውን የኑሮ ውድነት ችግርን ለመፍታት መንግስት አፋጣኝ መፍትሄ መፈለግ እንዳለበትም ጠቁመዋል። የተማረ ዜጋ በማጣት ለስደትና ሞት እየተዳረጉ መሆናቸውን የሚናገሩት የወረዳው ሕዝብ በርካታ ስራ አጥ ወጣቶችን የሚያቅፍ ትላልቅ ፕሮጀክቶች እንዲሰሩ መንግስት የመረጣቸውን ሕዝብ ተጠቃሚነት ለማረጋገጥ የፌዴራልና የክልል ሕዝብ ተወካዮች ምክር ቤት አባላት የበኩላቸውን እንዲወጡ የወረዳው ህብረተሰብ ጠይቋል። የሚሻ ወረዳ ዋና አስተዳዳሪ አቶ አለማየሁ ኤርደዶ በበኩላቸው የመብራትና የኔትወርክ ችግርን በቅርብ ጊዜ ለመፍታት የተጀመሩ ስራዎች እንዳሉም አስረድተዋል። በወረዳው ፍትሐዊ የመሰረተ ልማት ተጠቃሚነትን ለማረጋገጥ እየተሰራ ነው ያሉት የወረዳው ዋና አስተዳዳሪ ያልተጠናቀቁ ፕሮጀክቶችን ለማጠናቀቅ ሁሉም የየበኩላቸውን ድጋፍ እንዲያደርጉም አሳስበዋል።
በአንድ አመት ፕሮጀክት ላይ በጥገና ወደ 29 ኪሎ ሜትር ተሰርተዋል። በአዲስ መንገድ ግንባታ ወደ 16.5 ኪሎ ሜትር ተሰርተዋል። ይሄ ቀላል አይደለም። እንደ ህዝብ የዘመናት ጥያቄን በከፊልም ቢሆን የመለሰበት ነው ብዬ ወስዳለሁ። ሌላው በ5 አመት ፕሮግራም ውስጥ ከተያዘው ጋር ዘንድሮ ይህን ያህል ተሰርተዋል። መጪ አመት ላይ የሚሰራው በዛው ልክ ተለይቶ እንደየአካባቢው ከህዝብ ተጠቃሚነትና ቅድሚያ ከመስጠት ጋር ተያይዞ ያለው ቅድሚያ ተሰጥቶ እየተሰራ ያለበት ሁኔታ ነው ያለው። እሱ ሁለተኛው ነው። ሶስተኛው አሁን ላይ ማህበረሰቡ በመገልገል ላይ ችግር እየደረሰብን ነው ብሎ የብዙ ጊዜ ጥያቄ ሆኖ እየተነሳ ያለው የአስፋልት መንገድ ወደፊት የሚመጣ ሆኖ የጠጠር መንገድም ጭምር በበቂ ካለመገንባቱ የተነሳ ህዝብ ላልተገባ እንግልት እየተዳረገ እንደሆነም ጭምር አንስተዋል። እሱም አንዱ ከሆሳና ሞርሲጦና ከሆሳና ሆመቾ የሚመጣ መንገድ plus ደግሞ ከሆሳና ዋስገበታ እንዲሁም ከሆሳና ኦሞጮራና ሶዳ የሚሄድ መንገድ ካለመሰራቱ ጋር ተያይዞ ህዝብ በሁሉም corner ላይ ጥያቄ እያነሳ ይገኛል። በአሁኑ ሰዓት ላይ ይሄ ጥያቄ መፈታት አለበት። ከሹርሞ ቤተ ክርስቲያን ወይም ከሹርሞ ስላሴ አሽዋላ ዋቼ ሞርሲጦ የሚመጣ መንገድ በክልል ገጠር መንገድ ተሰርቶ ድንጋይ ተበትኖ ቱቦዎች ተሰርተው ቀርበው ተሰርተው የቀረቡ ቱቦዎች ጭምር በጎርፍ እየተወሰዱ ያሉበት ሁኔታ ነው ያለው። ይህን ባለድርሻ አካላትና መንግስት፣ የዞን መንግስት ተባብሮ በአጭር ጊዜ ቢፈታ የሚል ሀሳብ አለኝ።
የልማትና የመልካም አስተዳደር እንዲሁም የጸጥታና የአገልግሎት አሰጣጥ ሁኔታዎችን በሚመለከት ከህብረተሰብ የተነሱ ጥያቄዎችን በመለየት የሚመለከታቸው አካላት የየድርሻቸውን እንዲወስዱ እንደሚሰራም የገለጹት የክልል ህዝብ ተወካዮች ምክር ቤት አባላት አቶ ማቴዎስ ሎምቦሶና ዶክተር ሙላቱ ጫኬ ከወረዳው አቅም በላይ የሆኑ ትላልቅ ፕሮጀክቶችንና መሰረተ ልማት ጥያቄዎችን ተቀብለው ለሚመለከተው ክፍል በማቅረብ እንደሚሰሩም ተናግረዋል። አንድን አካባቢ ለማሳደግ የማህበረሰብ ተሳትፎ ወሳኝ ነው ያሉት አቶ ማቴዎስ ሎምበሶ የሁሉንም ማህበረሰብ ተሳትፎ በማጠናከር ለልማት መነሳት እንደሚያስፈልግም ተናግረዋል። አቶ ማቴዎስ አክለውም የሴቶች ተሳታፊነትና ተጠቃሚነትን ለማረጋገጥ ከወንዶች ጋር እኩል ተጠቃሚ እንዲሆኑ ይሰራልም ብለዋል። የፌዴራል ህዝብ ተወካዮች ምክር ቤት አባል አቶ ደሳለኝ ኤርሶ በበኩላቸው ከህብረተሰቡ የሚነሱ ጥያቄዎች ሁሉም አሁን በአሁን የሚመለስ ሳይሆን በየጊዜ የሚፈቱ መሆናቸውንም ገልጸዋል። ከወረዳና ከክልል በላይ የሆኑና ከህዝብ የተነሱ ጥያቄዎችን በመቀበል ህዝቡን ወክለው በሚሳተፉበት መድረክ የህዝቡን ጥያቄ በማቅረብ መፍትሄ ለማምጣት እንደሚሰሩም ገልጸው ሁሉም የየድርሻቸውን መውሰድ እንዳለባቸውም አሳስበዋል።
እኛ ህዝብ የጠየቃቸውን ጥያቄዎች አንድ በአንድ ወስደን ለሚመለከታቸው ለእያንዳንዱ አካል ማድረስ ነው ዋናው። ህዝብን በመወከል ህዝብ ያለውን በህዝብ ድምጽ ሆነን እንደ ህዝብ አካል ሆነን ነው እኛ የህዝብን ድምጽ የምናሰማው። ይህንን ስናሰማ በእያንዳንዱ ህዝብ የሚሰራቸው ስራዎችን ለህዝብ ሰጥተን እንደገና ወረዳ ቀበሌ የሚሰራቸውን ለቀበሌ፣ ወረዳ የሚሰራውን ለወረዳ፣ እንደዚሁም ዞን የሚሰራቸውን ለዞን፣ ክልል የሚሰራቸውን ለክልል፣ ከዛ የተረፈውን ደግሞ ወደ ፌዴራል የሚሄዱ ጥያቄዎችን ለፌዴራል ይዘን ነው የምንሄደው። ይህንን ጥያቄዎችን ፌዴራልም እያንዳንዱ አስፈጻሚ አካል ጋር አድርሰን እንደዚሁ በቃ ስለደረሰ ብለን ዝምም አንልም። ከዛ በኋላ ስንመለስ እንደገና የተፈጸሙትንና ያልተፈጸሙትን ችግሮችን እና የመንግስትንም አቋም አንድ ላይ ይዘን መጥተን ለህዝቡ በመግለጽ የመንግስትን አቋም የተሰሩ ያልተሰሩ ያሉ ችግሮችን በአንድ ላይ ለህዝቡ ቀድመን የደረስንበትን ለህዝቡ በመግለጽ ነው ውይይቱን የጀመርነው። ይሄንን በማድረግ ደግሞ እንደገና ተጨማሪ የሆኑ የህዝብ ጥያቄዎች፣ ተጨማሪ የሆኑ የህዝብ ፍላጎቶች፣ ተጨማሪ የሆኑ የህዝብ አስተያየቶችን እንደገና ሰብስበን ይዘን ፊትም ከተጠየቀው ጋር አንድ ላይ እያይዘን የተመለሱትን እንደተመለሱ አድርገን ያልተመለሱትን ቅድም እንዳልኩኝም ለእያንዳንዱ አስፈጻሚ አካላት በየደረጃው እየሰጠን እየሰጠን የቀረውን ነው ወደ ፌዴራል ይዘን የምንሄደው ማለት ነው።
ባልደረባችን አዳነ በየነ ዘግቧል።
ወቅታዊና ተአማኒነት ያለው የ socio economic መረጃ ለማህበረሰቡ በተገቢው መንገድ ተደራሽ መሆን እንዳለበት ተጠቆመ። የሀዲያ ዞን ፕላንና ልማት መምሪያ የ2018 በጀት ዓመት የሀብት ማከፋፈያ ቀመር መረጃ ላይ ከወረዳዎችና ከከተማ አስተዳደሮች ጋር የውይይት መድረክ አካሂደዋል። ዱናሞ ዮሐንስ ዝርዝሩን ያቀርበዋል።
በውይይት መድረኩም ባለፈው ዓመታት በተሰሩ ስራዎች አፈጻጸም ዙሪያ ሪፖርት ቀርቦ ውይይት ተደርጎበታል። ሪፖርቱን ያቀረቡት የሀዲያ ዞን ፕላንና ልማት መምሪያ የልማት እቅድ ዝግጅትና ክትትል ግምገማ ቡድን መሪ አቶ አብርሃም ዲያ እንደገለጹት ባለፉት ዓመታት የሕዝብ ተጠቃሚነትን የሚያረጋግጡ በርካታ ስራዎች ሲሰራ መቆየቱን ጠቁመው በቀጣይም የ socio economic በቂ መረጃዎችን በተገቢው መንገድ በመሰብሰብ የገቢ አሰባሰብ ሂደትን በማዘመንና የሀብት ክፍፍል ሂደትን ፍትሐዊ ለማድረግ መስራት እንደሚገባም ተናግረዋል።
ባለድርሻ አካላቱ ይሄ ድርሻ የሚወስዱ አካላት ማረጋገጥ አለባቸው። የስነ ህዝብ መረጃዎችን የማጠናቀር፣ ደግሞ በስነ ህዝብ ላይ ስልጠና የማዘጋጀት፣ ምክር ቤት አቋቁሞ በየወቅቱ በህዝብ እድገት ላይ የተመጣጠነ የህዝብ እድገት እንዲመጣ የመስራት ስልጣን ይዞ የበጀት የማከፋፈል እቅድ፣ የመንግስት እቅድ የማቀድ፣ ማክሮ ኢኮኖሚ ላይ የመስራት ጉዳይ እነዚህ already ተረጋግጦ ሰጥቶ እሱ ላይ ቆመን የምንፈጽምበት ስራ የምናከናውንበት ተቋም ነው የሚል ነገር ለማስቀመጥ ነው።
በውይይት መድረኩ የተገኙት የሀዲያ ዞን ፕላንና ልማት መምሪያ ኃላፊ አቶ ሳሙኤል ባንጡራ በበኩላቸው ወቅታዊና ታማኒነት ያለው መረጃ ለህብረተሰቡ በተገቢው መንገድ መቅረብ እንዳለበት በመናገር ለዚህም ሁሉም ባለድርሻ አካላት በትኩረት ሊሰሩ ይገባል ብለዋል።
ይህን እኛም እናንተም ባለድርሻ አካል ወስዶ ታች ላይ በጣም በቅንጅት እየሰራ የጠራ መረጃ እያቀበለ ከሄደ ህዝባችን ተጠቃሚ እንዲሆን ከማድረግ አንጻር ሁላችንም መስራት እንችላለን የሚለው ከ population አንጻር በዛ መውሰድ።
አቶ ሳሙኤል አክለውም መረጃ ሀብት ከመሆኑ ጋር ተያይዞ አላስፈላጊ ጉድለቶችንና የሚታዩ ክፍተቶችን በማረም እንዲሁም መረጃዎችን በመናበብ ማቅረብ እንደሚገባ በመናገር በየአካባቢው ያሉ ሀብቶችን በአግባቡ መጠቀም ያስፈልጋል ብለዋል።
ተቋም መረጃ ማዘመን ስራ ለመስራትም ጭምር አቅደን እየሰራን ያለንበት ሁኔታ አለ። ከ manual ወደ እንትን ለመመለስ እየሰራን፣ ወደ ቴክኖሎጂ ለመመለስ እየሰራን ያለንበት ሁኔታ አለ።
በዕለቱም በቀረበው ሪፖርት ላይ ከተሳታፊዎች የተለያዩ ሀሳብና አስተያየቶች የተነሱ ሲሆን ለአብነትም በገቢ አሰባሰብ፣ በስነ ህዝብ ቆጠራ አሁናዊ መረጃዎች፣ በ demographic ና በ socio economic መረጃዎች አያያዝ ዙሪያ የሚታዩ ክፍተቶች ተነስተዋል።
ገቢ አሰባሰብ ግን ያው አንዱ ከዚህ ችግር ለመውጣት ገቢ ያለንበትን የ potential ገቢ አሟጠን መጠቀም አለብን የሚል principle ነው ያለው። እሱ ላይ ያው ገቢ ሲከፋፈል ያው ቅድም ጓደኛዬ አንስቶ ነበር፣ ነባራዊ የወረዳዎች ነባራዊ ሁኔታዎችን ግንዛቤ ውስጥ ያስገባ ጥሩ።
በትክክል የጠራ መረጃ በየዓመቱ flow ብታደርግልን የሚል ነገር አለ። ክፍተት አለ። Area ላይ fluctuate ያደርጋል። ከአንዱ ወደ አንዱ የመቀያየሩ ነገር፣ የመዋቅሮቹ የመቀያየሩ ነገር area ን fluctuate እንዲያደርግ ያደረግበት ሁኔታ አለና ይህንን ከግብርና ጋር አሁንም እያረምን የምንቀጥልበት ሁኔታ ይኖራል የሚል ወደ እውነታው ወደ ለማምራት እንሄዳለን የሚል ሀሳብ ነው ያለን።
በመጨረሻም ከተሳታፊዎቹ ለተነሱ ጥያቄዎች ምላሽና ማብራሪያ ተሰጥቶበት ውይይቱ ተጠናቋል።
በሆሳና ከተማ እየተሰሩ የሚገኙ የልማት ስራዎች ለነዋሪዎች በእግር የመጓዝ ልማድ እያዳበረ መሆኑን አንዳንድ የከተማዋ ነዋሪዎች ተናገሩ። ለምለም ዩኤል ዝርዝሩን ታቀርበዋለች።
በሆሳና ከተማ እየተሰሩ የሚገኙ የልማት ስራዎች ለነዋሪዎች በእግር የመጓዝ ልማድን እያዳበረ መሆኑን አንዳንድ የሆሳና ከተማ ነዋሪዎች ተናግረዋል። በሆሳና ከተማ በእግር ጉዞ ሲዘዋወሩ ያነጋገርናቸው የከተማዋ ነዋሪዎች የኮሪደር ልማቱ በመንገድ የመራመድ ልማድን እንዲያዳብሩ ማስቻሉን ተናግረዋል።
ሰዎች በእግር የመሄድ ልምዳቸውን በጣም እያዳበሩ ነው ያሉት። ያ ማለት ለአካላዊ ጤንነትም ወሳኝ ነገር ነው። በእግር የመሄድ አሁን ይሄ ስትመለከቺ በመንገድ ላይ እንደዚህ በኮሪደር መንገዶች ላይ በሁለቱም በኩል አሁን በእነዚህ በትልቅ መንገድ ነው ይሄ መንገድ እና በሁለቱም በኩል ሰው በጣም በሰፊው በእግር እየሄደ ነው ያለው። እኔ ራሱ አሁን በባጃጅ አልሄድም። ይሄ መንገድ ከተሰራ ወዲህ በእግሬ ነው፣ የትም ሲሄድ ቀስ ብዬ በእግሬ እሄዳለሁ፣ መንገዴን ይዤ ማለት ነው።
ሰው ከዚህ በፊት በባጃጅ በታክሲ ነበር የሚንቀሳቀሰው። አሁን ግን ስፖርትም አድጎ ሰው በእግር walk እያደረገ እየሄደ ያለው፣ እየተደሰተ ያለው ነገሮች አሉ። በጣም ደስ የሚል ነው።
ምንም ሳናውቅ smooth ስለሆነ walk እያደረግን ረጅም መንገዶችን እንድንሄድ ያደርጋል። ስለዚህ ያ ደግሞ ለጤንነታችን የጎላ ጥቅም አለው ማለት ነው።
ከዚህ ቀደም የተለያዩ ተሽከርካሪዎችን በመጠቀም እንደሚንቀሳቀሱ የተናገሩት ነዋሪዎቹ አሁን መሰረተ ልማቱ በመሰራቱ ለጤንነትም ሆነ ከትራንስፖርት ወጪ መዳን መቻላቸውን ገልጸዋል። በተለይም አሁን ላይ እየተሰሩ ያሉ መሰረተ ልማቶች ለአካባቢው ማህበረሰብ ሌላ ውበት እያላበሰ እንደሆነ አንስተው በኮሪደር ልማቱ ሳቢ ስፍራዎች፣ ለፎቶ የሚሆኑ አመቺ ቦታዎች መሰራታቸው የከተማውን ውበት ይበልጥ እየቀየረ መምጣቱንም አንስተዋል።
ቀደም ሲል የነበሩ ትላልቅ ከተሞችን ስንመለከት ይሄ አካባቢ በጣም ወደ ኋላ የቀረ አካባቢ ነበር፣ በተለይ በመሰረተ ልማቱ አካባቢ ላይ። ዛሬ ግን በእውነት ተቀይሯል። ሰው አሁን እንደዚህ በእግር እንደዚህ በቃ ሳይጨናነቅ ፈታ ብሎ የመሄዱን እድል ያገኘው አሁን ነው፣ አሁን በተሰራው ስራ ነው። እና ከዚህ ቀደም ሰዎች በእግር እንኳን ለማለፍ በጣም ችግር ነበር። የሰው ጥግግቱ በጣም አስቸጋሪ ነበርና ስለዚህ አሁን እየተሰሩ ያሉ የልማት ስራዎች በእውነት የሚበረታቱ ናቸው።
ከተማ ላይ እየተሰራ ያለው ልማቶቹ በጣም አበረታችና በጣም የሚያስደንቅ ስራዎች እየተሰሩ ይገኛሉ።
መንገዱ ካማረበት ከመኪና ጋር በፊት እየተጋፋን ነው የምንሄደው እና አሁን ሰፋ ያለ እንዲሁም ለዓይንም የሚያምር እንዲሁም ደግሞ ጥሩ አየርም የምናገኝበት ሁኔታ ስለተፈጠረ ያው በእግር ለመሄድ ያነሳሰናል ማለት ነው።
አያይዘውም እየተሰሩ ያሉ መሰረተ ልማቶች መቀጠልና መስፋፋት ይገባል ያሉት አስተያየት ሰጪዎቹ የተሰሩትን ልማቶች መጠበቅና መንከባከብ የሕዝብ ኃላፊነት ሊሆን ይገባልም ብለዋል።
በመንገድ ላይ እየፈሰሰ ያለው ሀብት የሕዝብ ሀብት ነውና ይሄንን ሀብት ሁሉም ሰው የድርሻውን ተወጥቶ የራሴ ነው ብሎ መጠበቅ አለበት፣ መንከባከብ መቻል አለበት። የተተከሉ ዛፎችን፣ እነዚህ የማብራት ፖሎችንና የመሳሰሉ ነገሮችን በሙሉ መንገዱን ጭምር ኃላፊነት ወስዶ ህዝቡን መጠበቅ አለበት።
ነገር ያው ቢሰፋ እንደውም ሌሎች street ኦች ቢጨመሩ ከዚህ ብዙ ከተማችን ሰፊ ናት እና ከዚህ ከዋና ከተማም ይልቅ በሁሉም አቅጣጫ እንደ ሌሎች ከተሞች እንደምናቆም በብዙ side ቢጨመር እንዲሁም እንግዳ ሆኖ የመጡ ሰዎችም ደግሞ ደስተኛ ሆኖ ጥሩ ስሜት ተሰምቷቸው ወደ ሀገራቸው ወደ ቦታቸው እንዲመለሱ ያደርጋል ማለት ነው።
ኮሪደርን እንደ ራስ አድርጎ ሰው ልማቱን መጠበቅ አለበት የሚልበት መልእክት አስተላልፋለሁ። ተሽከርካሪዎች ሌላ ጉዳቶች እንዳይደርስ ሰው እየጠበቀ መሆን አለበት የሚል ሀሳብ አለኝ።
የከተሞችን ልማት በማስፋፋት ረገድ የህብረተሰቡ ተሳትፎ ወሳኝ መሆኑ ተገለጸ። በዳነማ ከተማ በአንድ ከተማ አንድ ፕሮጀክት መርሃ ግብር እየተከናወኑ ያሉ ተግባራት አበረታች መሆኑ ተገልጿል። ለምለም ኢዩኤል ዝርዝሩን ታቀርበዋለች።
አንድ ከተማን ለማህበረሰቡ ምቹ ለማድረግ የተሟላ መሰረተ ልማት ያስፈልጋል። በዚህም በሀገር አቀፍ ደረጃ የተጀመረው ንቅናቄ ለነዋሪዎች ምቹ ለማድረግ የኢኮኖሚ እድገትን ለማፋጠን ስራዎች የተሰሩ ይገኛሉ። በምዕራብ ባደዋቾ ወረዳ ዳነማ ከተማ በአንድ ከተማ አንድ ፕሮጀክት በሚል የተጀመረው ንቅናቄ በማህበረሰቡ ተሳትፎ የቤት ፕሮጀክት እየተሰራ ነው። ይህ ፕሮጀክት በምዕራብ ባደዋቾ ወረዳ ፖሊስ ጽሕፈት ቤት እንደሆነ ተገልጿል። በዚህም ማህበረሰቡ በተለያዩ ተቋማት ገንዘብና የሚያስፈልጉ ግብዓቶችን ተሳትፎ በማድረግ የበኩላቸውን እየተወጡ ይገኛሉ። አቶ ቢሻው አቡሌ በዳነማ ከተማ የሚኖሩ ነጋዴ ሲሆኑ ለዚህ ፕሮጀክት ድጋፍ እያደረጉ እንደሆነ ተናግረዋል። አያይዘውም የእሳቸው ጓደኞችም መሰል ድጋፍ እያደረጉ እንደሆነ ተናግረዋል። ሌላኛው አቶ አማኑኤል ዮሐንስ የአካባቢው ነጋዴ ሲሆን ፕሮጀክቱ በአጭር ጊዜ ውስጥ እንዲጠናቀቅ አሸዋ በመግዛት የበኩላቸውን አስተዋጽኦ እያበረከቱ እንደሆነ ተናግረዋል። አቶ ጌታቸው ሞሎሮ የሃይማኖት ተቋም መሪ ሲሆኑ ለፕሮጀክቱ ስራ የበኩላቸውን አስተዋጽኦ እንዳበረከቱ ተናግረው ፕሮጀክቱ እስኪጠናቀቅ የሚፈለገውን ግብዓቶች ድጋፍ ለማድረግ ቁርጠኛ መሆናቸውን አንስተዋል። በምዕራብ ባደዋቾ ወረዳ የከተማ ልማት ጽሕፈት ቤት ኃላፊ አቶ ባህሩ ኃይለማርያም በወረዳው በሚገኙ ከተሞች ማህበረሰቡ ከመንግስት ጎን በመሆን በመሰረተ ልማት ስራዎች የበኩላቸውን አስተዋጽኦ እያበረከቱ እንደሆነ ተናግረዋል። በዚህም ህብረተሰብ ከመንግስት ጎን ሆኖ ከዚህ ቀደም የመንገድ መሰረተ ልማት፣ የመብራትና ሌሎች መሰረተ ልማቶች መሰራታቸውን ገልጸዋል። በዚህ ጊዜ የአንድ ከተማ አንድ ፕሮጀክት በሚል እንቅስቃሴ በማህበረሰብ ድጋፍ 15 ክፍል ያለው የፖሊስ ጽሕፈት ቤት በዳነማ ከተማ በፍጥነት እየተሰራ ነው ብለዋል። የዳነማ ከተማ ስራ አስኪያጅ አቶ ታምራት ዮሐንስ እንደገለጹት በከተማው የማህበረሰብ ጥያቄ የሆነው መሰረተ ልማት ስራዎች አንድ በአንድ ለመመለስ እየተሰራ መሆኑን ገልጸው በዚህም ህብረተሰቡ የራሱን አስተዋጽኦ እያበረከተ እንደሆነ ተናግረዋል። አክለውም ከመንግስት የወረደውን ትዕዛዝ በተግባር ለማሳየት እቅድ በማቀድ እየሰሩ እንደሆነ ገልጸዋል ሲል ባልደረባችን ደግነት ላምቦሮ ዘግቧል።
ህብረተሰቡ የኩላሊት ህመም ተጋላጭነትን መከላከል የሚያስችል የጤና ምርመራ ባህል ማዳበር እንዳለበት የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት ገለጸ። የድርጅቱ ስራ አስኪያጅ ዶክተር ሰለሞን አሰፋ በኩላሊት ህመምና የቅድመ መከላከል ጉዳዮች ዙሪያ ለመገናኛ ብዙኃን መግለጫ ሰጥተዋል። ቤተልሔም ደመቀ ተጨማሪ አላት።
አሁን ላይ በዓለም አሳሳቢ ከሆኑ የጤና ችግሮች መካከል ኩላሊት ዋነኛ መሆኑን ጠቁመዋል። በኢትዮጵያም ከጊዜ ወደ ጊዜ አሳሳቢነቱ እየጨመረ መምጣቱን ገልጸው በተለይም ዝቅተኛ ገቢ ያላቸው ዜጎች የኩላሊት ህመም ሕክምና የሚጠይቀውን ከፍተኛ ገንዘብ መሸፈን ባለመቻላቸው ጉዳቱ የከፋ እንደሚሆንም ተናግረዋል። መንግስት የኩላሊት ህመም አሳሳቢነት ታሳቢ ያደረጉ የመፍትሄ ስራዎችን እያከናወነ መሆኑንም ጠቅሰው ተጠናክረው ሊቀጥሉ እንደሚገባም ጠይቀዋል። ህብረተሰቡ የኩላሊት ህመም ተጋላጭነት መከላከል የሚያስችል የጤና ምርመራ ባህልን ማዳበር እንዳለበትም ገልጸዋል። በተለይም እድሜያቸው ከ40 ዓመት በላይ የሆኑ የህብረተሰብ ክፍሎች በዓመት አንድ ጊዜ የኩላሊት ምርመራ በአቅራቢያቸው ባሉ የጤና ተቋማት ማድረግ እንዳለባቸውም ጠቁመዋል።
እኛ ራሳችን ሄደን በዓመት አንድ ጊዜ፣ እድሜው በተለይ ከ40 ዓመት በላይ የሆነ ሰው ቢያንስ ቢያንስ በዓመት አንድ ጊዜ መመርመር አለበት። ከቻለ ሁለት ጊዜ መመርመር አለበት። ግን የለም ከተባለ ካልቻለ በዓመት አንድ ጊዜ የኩላሊት ደረጃ ምን ደረጃ ደርሷል ብሎ በአቅራቢያው በሚገኝ በማንኛውም ጤና ተቋም መመርመር ይችላል። እድሜው ደግሞ ከ40 ዓመት በላይ የሆነ ደግሞ ከ40 ዓመት በታች የሆነ ደግሞ ወጣት ስለሆነ ምናልባት ለዚህ ጉዳይ በጣም ብዙ ስለማይጋለጥ ቢያንስ በ2 ዓመት እንኳን አንድ ጊዜ check ቢያደርግ።
የደም ግፊትና የስኳር ታማሚዎች ከፍተኛ ጥንቃቄ እንዲያደርጉ በማስገንዘብ የጤና ተቋማት የኩላሊት ሕክምናን ከመከላከል አኳያ የግንዛቤ ማስጨበጫን እንዲያጠናክሩም ጠቁመዋል።
ደም ግፊትና ስኳር ያለባቸው ሰዎች በጣም ትልቅ ጥንቃቄ እንዲያደርጉ ምክር መስጠት፣ ጤና ተቋሞች በሙሉ ትኩረታቸውን በተለይ ኩላሊትን ከመከላከል አኳያ ስኳርና ደም ግፊት ያለባቸው ሰዎች ላይ በጣም ትልቅ focus ሰጥተው ለዚህ በሽታ እንዳይጋለጡ ትልቅ እንቅስቃሴ ማድረግ፣ ለህብረተሰቡም ይህን ነገር ግንዛቤ እንዲጨብጥ ማድረግ።
የኩላሊት ታማሚው አቶ ጸጋዬ ንጋቱ በበኩላቸው ሰዎች የደም ግፊት እንዲሁም ሌሎች በሽታዎች ቀድመው በመመርመር የኩላሊት በሽታን ለመከላከል ትኩረት እንዲያደርጉም አስረድተዋል። እንደ ኢዜአ ዘገባ ለዚህም ቢያንስ በዓመት አንድ ጊዜ የኩላሊት ምርመራ ማድረግ እንደሚገባም ጠቁመዋል።
የኩላሊት በሽታ የዚህን ያህል ከፍተኛ እንትን እንዳለው አላቅም ነበር። ማለት normally እንደሌላው በሽታ፣ እንደ ማንኛውም በሽታ አለ አይደለ፣ የሆነ በሽታ ታመሽ እንደምትድኝ አይነት ነገር እንደዛ ሊሆን ይችላል የሚል እንትን ነበረኝ እንጂ እንደዚህ ያለማቋረጥ የእድሜ ልክ በሽታ አልመሰለኝም ነበር። ተመርምሮ ራሱን አውቆ ለዚህ ነገር ቅድመ ዝግጅት ማድረግ መቻል አለበት።
የአየር ንብረት ለውጥን ለመከላከል በሚደረገው ጥረት የግሉ ዘርፍ ንቁ ተሳትፎ ሊያደርግ እንደሚገባ የፕላንና ልማት ሚኒስትር ዴኤታ ስዩም መኮንን ገለጹ። ኢትዮጵያ ከአፍሪካ ሕብረት ጋር በመተባበር ሁለተኛውን የአፍሪካ የአየር ንብረት ለውጥ ጉባኤ ከጳጉሜ 3 እስከ 5 2017 ዓ.ም ታስተናግዳለች። ዘሪቱ ኤልያስ ተጨማሪ አላት።
ጉባኤው ዓለም አቀፍ የአየር ንብረት መፍትሄዎችን ማፋጠን፣ የአፍሪካን አረንጓዴ ልማት በፋይናንስ መደገፍ በሚል መሪ ሀሳብ ይካሄዳል። የፕላንና ልማት ሚኒስቴር ጉባኤውን በተመለከተ ከግሉ ዘርፍና የፋይናንስ ተቋማት አመራሮች ጋር በአዲስ አበባ ተወያይቷል። የፕላንና ልማት ሚኒስትር ዴኤታ ስዩም መኮንን በዚህ ወቅት እንዳሉት ለሁለተኛው የአፍሪካ የአየር ንብረት ጉባኤ ሰፊ ዝግጅት እየተደረገ ይገኛል። ጉባኤው ለሰው ልጆች ፈተና የሆነውን የአየር ንብረት ለውጥ ለመከላከልና ለመቋቋም የሚያስችሉ ሁኔታዎች የሚተላለፉበት ትልቅ ጉባኤ መሆኑን ገልጸዋል። በጉባኤው የአየር ንብረት ለውጥ ተጽዕኖን ለመቅረፍ በርካታ የመፍትሄ ሀሳቦች የሚቀርቡበት እንዲሁም ለአየር ንብረት ለውጥ መፍትሄ የሚሆኑ አህጉራዊ አቅሞች የሚፈጠሩበት መሆኑን ገልጸዋል።
የአየር ንብረት ለውጥ በፈጠራቸው ተጽዕኖዎች ምክንያት የሰው ልጆች ከኑሮ መሰረታቸው እየተፈናቀሉ፣ የሰው ልጆች ከማምረት ሂደታቸው እየተፈናቀሉ፣ የግል ሴክተሩ የማምረት ሂደቱ እየተስተጓጎለ፣ የሰዎች በአጠቃላይ ኑሮና አኗኗር በአየር ንብረት ለውጥ ምክንያት እየተመሰቃቀለ እንዳለ ያው ዓለም አቀፍ ሀቅ ነው። ይሄን የአየር ንብረት ለውጥ ፈተና ሀገሮች፣ ግለሰቦች፣ ቡድኖች፣ ድርጅቶች፣ ተቋማት ተባብረውና ተመካክረው ተናበው ይህን ነገር ለመቀነስ የሚያስችል ስራ ውስጥ መግባት ካልተቻለ ምድራችን አሁን እየገጠማት ካለው ፈተና በላይ እጅግ ከባድ የሚባል ፈተና እንደሚገጥማት በግልጽ እየታወቀና ለዚህም በተለያየ ደረጃ እስካሁን ምላሾች ሲሰጡ ቆይተዋል። በእነዚህ ጉባኤዎች እንግዲህ እነዚህ እስካሁን ሲሰጡ የነበሩ ምላሾችን የበለጠ ለማደስ፣ እነዚህ እስካሁን ሲሰጡ የበለጡ የነበሩ ምላሾችን ይበልጥ በማጠናከርና ትብብሩን በማጠናከር የበለጠ ወደ ተሻለ የምላሽ የምንሰጥበት ሁኔታ እንድንሸጋገር ነው።
እንደ ሚኒስቴር ዴኤታው ገለጻ በጉባኤው በአጀንዳነት ከተያዙ ጉዳዮች መካከል የአየር ንብረት ለውጥ በግሉ ዘርፍ ላይ እያሳደረ ያለው ተጽዕኖ አንዱ ነው። ኢትዮጵያ የአየር ንብረት ለውጥን ለመከላከል የሚያስችሉ ተጨባጭ ስራዎችን እየሰራች መሆኑን ገልጸዋል። በጉባኤው የኢትዮጵያ ምርጥ ተሞክሮዎች እንደሚቀርቡ ጠቁመው የአየር ንብረት ለውጥን ለመከላከል በሚደረገው ጥረት ውስጥ የግሉ ዘርፍ ንቁ ተሳትፎ ማድረግ እንዳለበት አመላክተዋል። የግሉ ዘርፍ ተዋንያን በሙያ፣ በገንዘብ እንዲሁም በሀሳብ በማገዝ በጉባኤው አዎንታዊ ሚና መጫወት እንዳለባቸውም ጠቁመዋል።
የግሉ ሴክተር አንደኛ የመፍትሄው አካል የመሆን፣ የመፍትሄው አካል ብቻ ሳይሆን ደግሞ በጣም ብዙ innovative የሆኑ solution ኦችን ሊያመጣ የሚችል ዘርፍ ነው፣ ሴክተር ነው። ይሄ ሴክተር በዚህ ረገድ የነቃ ተሳትፎ እንዲያደርግ ይፈለጋል። ሁለተኛ፣ ይሄ ሴክተር ይሄ እየገጠመ ያለውን ፈተና በማገዝና በመደገፍ ረገድ ደግሞ በትልቁ የሚጠበቅበት ነው። አሁን አሁን እየመጣ ያለው ዓለም አቀፍ ሁኔታ አገሮች እየወሰዷቸው ያሉትን እርምጃዎች በተቻለ መጠን በ local አቅማቸው፣ በአካባቢ አቅሞቻቸው የግል ባለሀብቱን በማስተባበር ለመከላከል የሚያስችላቸውን ውስጣዊ አቅም መገንባት አለባቸው የሚል ነው። ውስጣዊ አቅማቸውን ለመገንባት የግል ሴክተሩ ከመቼውም ጊዜ በላይ በእንደዚህ አይነት በተለይ የአየር ንብረት ለውጥ ፈተናዎችን ለመቋቋም የሚያስችሉ ሁኔታዎችን ላይ የነቃ ተሳትፎ ማድረግ አለበት።
የመድረኩ ተሳታፊዎች ጉባኤው የሀገርን ገጽታ በመገንባት ረገድ ጉልህ ሚና እንዳለው ገልጸዋል። በጉባኤውም በንቃት እንደሚሳተፉና ለጉባኤው ስኬት በጋራ እንደሚሰሩም አረጋግጠዋል። የአየር ንብረት ለውጥን ለመከላከል የሚያስችሉ ስራዎችን እየሰሩ መሆኑን ገልጸው እነዚህንም አጠናክረው እንደሚቀጥሉ ተናግረዋል።
ሀገራዊ ገጽታንም የሚገነባና በዛ ረገድ ያለንንም effort እውቅና የሚሰጥ በመሆኑ እኛም እንደ ግል ዘርፍ ማህበራት ተወካዮች የራሳችንን አስተዋጽኦ፣ የግሉ ሴክተርም በዛው ልክ በዚህ ጉዳይ ላይ active participant መሆን እንዳለበት፣ እድሎችንም መጠቀም እንዳለበት፣ ከ climate ጋር ተያይዞ የሚመጡ ህግጋት፣ standards ውሎ አድሮ በግሉ ዘርፍ ላይ የሚያመጣውን ተጽዕኖ ቀድሞ ተረድቶ በዛ ልክ ራሱን ማዘጋጀት፣ ራሱን ማብቃት እንዳለበት ምክር ቤታችን ያምናል።
ሀገር ፋይዳ ከሚያስገኘው አንጻርና በተለይ ደግሞ ለግሉ ዘርፍ ያለውን ትልቅ ጉዳይ አቅም ፈጥሮ በዚህ ዙሪያ ላይ እንቅስቃሴ አድርጎ እነኚህን ተራምዶ እንዲሄድ ከማድረግ ጋር ያለውን ጠቀሜታ ምንም በማያወላዳ መንገድ ማስቀመጥ እፈልጋለሁ።
የፋይናንስ ምንጮችን ማፈላለግ ከዚህ ከ requirement ውስጥ አንዱ አካል ይመስለኛል እና even local የፋይናንስ institution ኦች እንደዚህ አይነት ፕሮጀክቶችን ፋይናንስ ለማድረግ ገና ready አይደሉም እና local ያለውን resource ለመጠቀም በጋራ መስራት የሚጠበቅብን ይመስለኛል።
ሁለተኛው የአፍሪካ የአየር ንብረት ጉባኤ አፍሪካውያን ድምጻቸውን ከማሰማት ባሻገር ለአየር ንብረት ለውጥ መፍትሄ በግንባር ቀደምትነት እየሰሩ መሆኑን ለዓለም የሚያሳዩበት መድረክ እንደሚሆን ይጠበቃል ሲል ኢዜአ ዘግቧል።
ለሰዓቱ የያዝናቸው ዜናዎች የተከታተላችሁትን ይመስል ነበር። ዜናውን በመምራት እኔ ምንትዋብ እያሱ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪው የሀዲያ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ።